ማለት ነው። ራቁቴን ፎቶ ልኬለት በወደደችው ጊዜ ራቁቷን ፎቶ ትልክለታለች መጀመሪያ ማለት ነው። ገባችሁ አይደለ? የተጣሉ ጊዜ ግን 100,000 ብር ክፈይ፣ በምልክልሽ account 100,000 ብር ካላክሽ
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለው ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ነገር መጥቻለሁኝ። ለቤት አዳዲስ የሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። ዛሬ የመጣሁበት አንዲት እህታችን እንደተለመደው የድረሱልኝ ጥሪ አቅርባለች። ትርጉም ብዙም ባልችልም እኔ እስኪ ቪዲዮን አዳምጠን ከዛ በኋላ እንመለሳለን ማለት ነው።
Itti madhu biyyi koo akkana obboleeyyan tiyya maal naa gootanni? Ani Rahiimaa Shureedha jedhamtu ganda guutuu aanaa Kokkosaa irraa ganda Beeruuti keessatti akkana du'a jira. Na rakkabaa isiniin jedha. Nyaata sin qabu, dhugaatii hin qabu, akkana du'a jira. Silkii namaatiin kanaayyuu waa tokko tasa ganna baaftee jennaan bayeeru na dhaqqabaa. Ilmaan kiyyan argitee na waraabaa jirti, na dhaqqabaa. Kana gurgurate garuuyyuu daldaalli mata kana maqaa isaa maali madaa Teejaan kan jedhamutu dallaala kaan kaan irraa na gurguratee du'aa jira. Nyaataas dhugaatis hin qabu. Mana fincaaniitti cufamee akkana darbee asalaan darbee jira, na dhaqqaba. Warri afaan Oromoo obboleeyyan koo hundinuu isin na taasisu bakka maannaa gootanii isin boottanii nan galchitan obboleeyyan tiyya maannaa boottanaa.
ያው ቪዲዮን እንዳዳመጣችሁ ተስፋ አደርጋለሁ። እህታችን አላህ ይድረስልሽ፣ አላህ ባለሽበት ይጠብቃት። እኔም ብዙ ቋንቋውን ባልችልም በትርጉም ነው እንግዲህ ያለሁት ሽንት ቤት ነው። ምበላው ምጠጣው የለኝም። እማድረው ሽንት ቤት ነው። ሴትዮዋ ሽንት ቤት ነው ቆልፋ የምታቆይኝ እያለች ነው። እባካችሁ ቤሩት ያላችሁ share እያደረጋችሁ እህታችን እንደተለመደው እናውጣት ማለት ነው ካለችበት ህይወት። እባካችሁ share አድርጉ። ቤሩት ያላችሁ መንቀሳቀስ የምትችሉት ሁሌም እንዳስጨነኳችሁ ነው። ያው የስደተኞች ጉዳይ የሁላችንም ጉዳይ ነው። ሁላችንም መንቀሳቀስ አለብን። አላህ ይድረስላችሁ፣ ባላችሁበት አላህ ይጠብቃችሁ። ለዚች እህት እባካችሁን ድረሱላት። እኔ አፈር ልብላልሽ፣ ወላሂ አንጀቴን በላችኝ። እኔ ስንቱን እየበላው እያደርኩኝ እሷ ምንም አልበላሁም ብላ እያደረች ነው። እና እባካችሁ share አድርጉ፣ አንጨካከን እላችኋለሁ። ወደ ሌላው ቪዲዮ ደግሞ እንሸጋገር። ሌላኛው ደግሞ ካርጎ ነው። ካርጎ ኤርፖርት ላይ ኤርፖርት ጉምሩኮች ላይ ነው። በጣም ጥንቃቄ አድርጉ። ሰሞኑን የወጣው ህግ ነው። ትላንትና ፍጻሜ የሆነ ህግ ነው ማለት ነው። ከፈለጉ በየቀኑ ህጉን የሚቀያይሩት ነው። በማጭበርበር የሚታወቁ፣ ህዝቡን የሚያስለቅሱ፣ የሚያማርሩ፣ መንግስት ዝም ያላቸው፣ ብዙ አመት ውጭ ኖሮ ሀገሩን የናፈቀው ዜጋ የሚያመናጭቁ የሚጮሁበት ናቸው የኢትዮጵያ ኤርፖርት ጉምሩኮች። አሁን ደግሞ ለስደተኞች ከተለያዩ ሀገር የምትመጡ ኢትዮጵያን ከዚህ ቀደም የኤርፖርት ጉምሩክ record የሌለበት ተሳፋሪ አንድ ቴሌቪዥን ይዞ እንዲገባ ይፈቀድ ነበር። ትላንትና ተፈጻሚ በሆነው ህግ ግን ማንኛውም ሰው ቴሌቪዥን ይዞ የሚገባ ሰው እየተቀረጠ ይገኛል ማለት ነው። ቀረጥ እየተቆረጠበት ይገኛል። ብዙ ተሳፋሪዎች መረጃው ስለሌላቸው ዛሬ ጧት ሲያለቅሱ ሁላ ነበረ ማለት ነው። እቃቸውን ሊያወጡ ወይ ቴሌቪዥናቸውን ሊያወጡ ቢሄዱበት ከገዙት በላይ የቀረጥ ገንዘብ ተጠይቀው እያለቀሱና ቴሌቪዥናቸውን ትተው እየሄዱ ነበርና ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች በቃ ይቅርባችሁ። ምክንያቱም ሁለት እጥፍ ነው የምታወጡት። እዚህ የገዛችሁበትን ዋጋ እጥፉን ጉምሩኮች ቀረጥ እያስከፈሉ ነው። በጣም እያጭበረበሩ ነው። በዛ ላይ የሚያመናጭቁት ህዝቡን እንዴት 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 እንደሚገላመጡ፣ እንዴት እንዴት እንደሚሆኑ እኔ እንጃ። በአይናችሁ ብታዩ ነው የሚሻለው። ሱብሃነላ። እና ብሩን ይዛችሁ ሀገር ብትገዙ ነው የሚሻለው። ምክንያቱም ከገዛችሁት በላይ ለቀረጥ ከምትከፍሉ ማለት ነው። እና ይህንን መረጃ ሳታቁ ቴሌቪዥን የገዛችሁ ወይም ደግሞ ይሄንን መረጃ ሳሰሙ ቴሌቪዥን ለመግዛት ያሰባችሁ እንዳትገዙ፣ ቀረጥ እየተቆረጠ ነው። ስለዚህ ሁሉም ነገር በሀገራችን አለ። በሀገራችን ግዙ። ብሩን ይዛችሁ በሀገራችን ግዙ። በቃ የካርጎ እዚህ አለ፣ እንደገና የሚዛን አለ፣ የምን የምን ከምትሉ አንደኛውንም ሀገር ግዙ። እነሱም ገቢ ኬት ያገኛሉ እንዴ? ከገዙበት ሰው ከገዛበት በላይ ለቀረጥ እንዴት ይከፈላል? እዛ አንገዛም እንዴ አንድ ላይ? እና ተመልካቾች share አድርጎ ይሄንን ያልገዙት እንዳይገዙ፣ የገዛችሁ ደግሞ እዚህ የሚገዛችሁ ካለ ሽጡት። ለምን ድጋሚ እንዳትከፍሉ ማለት ነው።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።
ግን ምንድን ነው ያለችኝ? ኧረ እኔ ለማለት ራሱ በጣም ይከብደኛል። ወላሂ ነው የምላችሁ። ብዙዎቻችሁ ግን ብትጠነቀቁ አሪፍ ነው። አሁንም ይህ እንደዛ አይነት ነገር ብዙ ጊዜ ይደጋገማል። ያው ርዕሱ ላይ እንዳያችሁት ነው ያለችኝ ማለት ነው። ራቁቴን ፎቶ ልኬለት በወደደችው ጊዜ ራቁቷን ፎቶ ትልክለታለች መጀመሪያ ማለት ነው። ገባችሁ አይደለ? የተጣሉ ጊዜ ግን 100,000 ብር ክፈይ በምልክልሽ account 100,000 ብር ካላክሽ ሰማላ 100,000 ብር ካላክሽ ይህን ፎቶ ያን ቪዲዮ አምጥቶ አሳያት አሁን ማለት ነው። ቪዲዮውን አምጥቶ ፌስቡክ ላይ እንደውም እንዳስቀመጠው ምናምን አድርጎ private እንዳደረገው አድርጎ ያንን ቪዲዮ አንስቶ ለልጅቱ ልኮ ይህንን 100,000 ብር አሁን የማታስገቢ ከሆነ ይህን ቪዲዮ በፌስቡክ ልለቀው ነው። ልጅቱ እያለቀሰች እያለቀሰች፣ እኔ መቼም አንዳንዴ YouTuber ማለት አንዳንዴ ብዙ ጉድን የያዘ ማለት ነው። በጣም አንዳንዴ ማለት ነው። መፍትሄ ካለ ብላ እኔ ጋ ደወለች። እኔ እርቃን ፎቶ ላኩ ብዬ እኔ ተናግሬ አላውቅም። አንደኛ ማለት ነው። እናድዳለሁ እኔ በዚህ ራሱ ለምንድን ተብሎ ምንሽም ሊሆን ይችላል። በቃ መላክ የለብሽም የለብሽም። አሁን 100,000 ብር ካላስገባሽ በስተቀር 100,000 ብር ካላክሽ ይህንን ፎቶ በፌስቡክ እለቀዋለሁ አላት። እርቃኗን ሆና የላከችለትን አመት ያልፈዋል አለች ፎቶ ማለት ነው። አሁን ሲጣሉ አስባችሁታል? አሁን ሲጣሉ 100,000 የኢትዮጵያ 100,000 ብር ካላስገባሽልኝ፣ አሁን ይሄ 100,000 ቢገባለት ደግሞ ሌላ ደግሞ 100,000 ሊጠይቃ ነው ማለት ነው። ያንን እያስፈራራ። በነገራችን ላይ ሳኡዲ ላይ እንደዚህ አይነት ነገር በጣም በብዛት አለ፣ በጣም በብዛት ማለት ነው። ስለዚህ ይህንን ተጠንቅቃችሁ አብረው ተኝተው ፎቶ ወይ እሷ ተኝታ ራቁቷን እንዳለች እሱ ቪዲዮ ይቀርጽና ከዛ በኋላ ሌላ ችግር ያመጣል። አሁንም ይቺ ልጅ እያለቀሰ በቃ ያለኝ አማራጭ ራሴ ማጥፋት ነው እያለ ማረጋጋት ራሱ አቃተኝ። እኔ ላኩ ፎቶ ላኩ አላልኩም። ሲቀጥል በእንዲህ አይነት ነገር የሚያወራኝ ሰው ራሱን ያናድደኛል። አንደኛ ደረጃ ማለት ነው። ምን ተብሎ ነው ፎቶ ራቁትሽን የምትልኪው? ልብስሽ በቃ ለብሰሽ የምልክ
ሴቶችዬ ጉዳችሁን ሰማችሁልኝ አደለ? ጉዳችሁን ሰማችሁ። እውነት በጣም ያማል። እውነት በጣም ያሳፍራል። ወላሂ ታሳፍራላችሁ። ምን አይነት ጊዜ ነው? በዚህ ጊዜ እንደዚህ አይነት ነገር መስማት አቁመን ነበር። የለም ጠፍቶ ነበር፣ ጭር ብሎ ነበር። ከሰማው ቆየው ይህንን እንደዚህ አይነት ወሬ ሴት ልጅ ራቆቷን ላከችለት፣ ወንዶች እንደዚህ አደረጉ፣ በፌስቡክ ለቀቁት፣ እንደዚህ ህይወቷን አጠፋች፣ እንደዚህ ሆነች ሴቲቷ የሚባለው ነገር ረገብ ብሎ ነበር። ደግሞ ጀመራችሁ። ቆይ ማፍቀርም ሆነ ትዳር መያዝ ራቆት ፎቶ ካላካችሁ አይሆንላችሁ? ወንዶችስ ካልጠየቃችሁ ራቆት ፎቶ ሳታገባት ማግባት አትችልም? አይሆንልህም። ትዳሩ ትዳር አይሆንልህም። ደሞ እኮ አይፈልጋትም። ራቆትሽን ፎቶ ተነስተሽ ላኪልኝ፣ ቪዲዮ ቀርጸሽ ላኪልኝ ያለ ወንድ እኮ ወላሂ ትዳር አያገባትም። አግብቷትም አያቅም፣ እስካሁንም አላየንም። ወይ ደግሞ ሲያስፈራራት ልክ እንደዚህ ገንዘብሽን ስጪኝ ብሎ ሲያስፈራራት እሷ እየሰራች ቤተሰቦቿ ማንሳት ለቤተሰቦቿ መላክ ትታ መጀመሪያ ተሽለጥልጣ ቪዲዮ ልካለች። በየወሩ ደግሞ ስትቀበል እሱ ሲያስፈራራት ለሱ ነው የምታስገባለት። ለምንድነው ሴቶች ራሳችሁን የማትጠብቁት? ለምንድን ነው እንደዚህ የወረደ ቦታ የምትውሉት? ለምንድን ነው ከእንደዚህ አይነት ወንድ ልጅ ጋር የምታወሩት? ራቁትሽን ፎቶ አንስተሽ ላኪልኝ፣ እኔ ወድሻለሁ፣ እኔ አፈቅርሻለሁ፣ እኔ እንደዚህ ያረግሻለሁ። ወላሂ ብላሂ አያፈቅርሽም፣ አይወድሽም። ቢወድሽ ቢያፈቅርሽ ኖሮ ይሄ እኮ ሰው ነው አይደል የሰራው፣ ፈጣሪ አይደለም እኮ የሰራው። ቴክኖሎጂ ሰው እኮ ሰው ነው የሰራው፣ ፈጣሪ አይደለም። ቴክኖሎጂ ያይዋል።
ሌላ ያ እንኳን እንዳይታይበት የአንቺን ገላ ራሱ ብቻ ስለሚፈልገው እንዳይታይበት ከራሱ ጋር እስከሚያደርግሽ ድረስ የአንቺን ፎቶ፣ የአንቺን ራቆት ፎቶሽን አይፈልግም። እውነት የሚፈልግሽ ወንድ ከሆነ ማለት ነው። እውነት የሚያፈቅርሽ ወንድ ከሆነ ራቆትሽን ላኪልኝ አይልሽም፣ ግን መጠቀሚያ ሊያረግሽ ነው። አንቺም ግን ይሄንን አታስቢም። ይሄንን ነገር ከጭንቅላትሽ አንድ ቀን እንኳን አስበሽው አታቂም። የሚነግርሽ እሱ ወድሻለሁ፣ አፈቅርሻለሁ፣ እሞትልሻለሁ የሚልሽን ብቻ ነው። ከኋላዬ ምን ይመጣብኛል፣ ከጀርባዬ ምን ይከተለኛል የሚለው ነገር ምንም ዝግት አድርጎብናል ማለት ነው። ለምንድን ነው ይሄ የምናደርገው? በቃ ሴት ነን አይደለ? ብዙ ነገር ይጠብቀናል። እኛ እንዳልነው እኮ ህይወት ላይሆን ይችላል። እኛ እንዳቀድነው ላይሆን ይችላል። አላህ እንደፈቀደውና አላህ እንዳለው እንጂ እኛ ባልነው አንኖርም። ስለዚህ ከጀርባችን ያለውን ነገር እኒ background ኣችንን እኒ ከኋላ ምን ያመጣብኛል ብለን እኒ አላህን ሳንፈራ እንዴት ፎቶ ራቆታችን ሆነን እንዲህ ራቆት መተኛት እንኳን ፎቶ ቀርጸን ስልካችን ውስጥ ለን አስቀምጠን ወደ ሌላ ሰው ልንልከው ራቆታችን መተኛት እንዴት ነው የሚከብደው? እንዴ ሴቶች ምን ሆናችሁ ነው? ተው እንጂ። አሁን ራስሽን ልታጠፊ ነው? ምን ልትሆኝ ነው? ፌስቡክ ላይ ቢለቀቅብሽ፣ ማህበራዊ ሚዲያ ላይ ቢለቀቅ። አረ ሴቶች ልብ ግዙ። ወዴት እየሄዳችሁ ነው? አላህን ሳትፈሩ ለሰውን ለምን ትፈራላችሁ? አላህን ያልፈራችሁ ራቆታችሁን ተነስታችሁ ለማታውቁት ሀላል ላልሆነ ወንድ ልጅ የላክሽለት ፎቶ አሁን ሰው ሚዲያ ላይ ወጣ አልወጣ ምን አስፈራሽ? መጀመሪያ ካፊ ረቢ አላህ፣ መጀመሪያ አላህን ፍሪ። ከዛ በኋላ ህዝብ ትፈሪያለሽ። ግን እኛ እየፈራን ያለ ነው አላህን ሳይሆን ሰውን ነው እየፈራን ያለ ነው። ሱብሃንአላህ። ሰዎች እኮ ለጊዜው ያወራሉ እንጂ እኛ ላይ ምንም የሚጨምርብንም የሚቀንስብንም ነገር የለም። ግን አላህን ነው መፍራት ያለብን። ነገ የውመል ቂያማ አማመላህ ያቆመናል። ያንን ነው መፍራት ያለብን። እዚህ ጋር ሰውን ፈርተን አሁን እባካችሁ ድረሱልኝ፣ ምን ላድርግ፣ 100,000 ብር እየጠየቀኝ ነው። ስጪዋ አስለምደሿል። ወላሂ ይሄን 100,000 ብር በሰጪው ነገ አይለቅሽም። እሱ ቁጭ ብሎ የሴት ብር የለመደ ወንድ ነው። እያስፈራራ ፎቶውን እየያዘ ነገም ደግሞ ይሄን 100,000 አሁን ብታስገቢለት ነገ ይጠይቅሻል። እባካችሁ ሴቶች እንዴ፣ በተለይ ከሳውዲ ነው ይላል ወንድማችን ማን ነው ከየትም ሀገር ይሁን በቃ ሴት ልጅ እንዴት ራቆቷን ፎቶ አንስታ ለወንድ ልጅ ሀላሏ ላልሆነ ወንድ ልጅ ትልካለች? ሀላሏስ ቢሆን ራቆቷን እንዴት ትልካለች? አረ አላህን ፍሩ፣ ልብ ግዙ፣ ቀልብ ግዙ። የት ይሄድበታል እሱስ? ወንዶችስ ምን ሆናችሁ ነው እንደዚህ አይነት አሳፋሪ ድርጊት የምትጠይቁት? ምን ሆናችሁ ነው? ለነገሩ ሚልክላችሁ ካገኛችሁ እናንተ ጠይቁ፣ ምን አለባችሁ? ሚልክላችሁ ሴት ሆነዋ ያበደው ገላሽን በሚዲያ ልቀቂልኝ። አረ ተው፣ አላህን ፍሩ፣ አላህን እንፍራ። በጣም ይቅርታ አበዛውባችሁ። እኔ በጣም ስሜቴ ስለተነካ ነው። እውነት ሴት ልጅ ክብር ሲኖራት ስትከበር ኮስተር ስትል ራሷን ስታስከብር ነው ደስ የሚለው እንጂ እኔ ራቆቷን ፎቶ አውጥታ ለወንድ ልጅ እንዲህ ለአጅነቢ ፊትሽ እኮ ማን ፈቀደልሽ? ፊታችንን የፈቀደልን የለም እንኳን ራቆታችን። እና ውዶቼ አበዛሁባችሁ፣ እጅግ በጣም ይቅርታ ስለተሰማኝ ነው። ጠብቁ እስቲ ራሳችንን እንጠብቅ። አሁን ህይወት አጥፍተን እኮ ምንም የምንጠቅመው ነገር የለም። ምንም እኛንን የምንጎዳው ቤተሰቦቻችን ነው የምንጎዳው። እና ለእናታችሁ ስትሉ ለቤተሰቦቻችሁ ስትሉ እንደዚህ አይነት ነገር አላህንም ፈርታችሁ አታድርጉ። ራሳችሁንም ጠብቁ እባካችሁ። ካጠፋሁኝ ይቅርታ። ግን እንደዚህ አይነት ስነ ምግባር ከሴት ልጅ መኖር ስለሌለበት ነው። የትኛውም እምነት አይፈቅድ። የትኛውም ኦርቶዶክሱም፣ ጴንጤውም፣ ሙስሊሙ የትኛውም ማለት ነው። እኔ ለሙስሊም ብቻ አይደለም እየተናገርኩ ያሉት። የትኛውም ሴት ራሷን መጠበቅ አለባት። ራሷን ከኋላ ምን ይመጣብኛል ብላ ማየት አለባት። እና እባካችሁ እህቶቼ ጥንቃቄ አድርጉ። መውደቂያችን አይታወቅም። እባካችሁ እኔ ከእናንተ ተሽዬ ሳይሆን ያው ባወቅኩት ልክ ነው። ተመልካቾች ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው እጣው ቢረክስበት ጽዋውን ቢያጎድለው ነፍሱ ካልጨለመ እድል ካላነሰ።